ተመልካቾቻችን፣ እየተከታተላችሁ የምትገኙት የስፖርት አሜሪካ ዝግጅታችን ነው። በዕለቱ በትኩረት ከምንመለከታቸው ርዕሰ ጉዳዮች አንዱ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ በጋና ኩማሲ በጋና ብሔራዊ ቡድን 5-0 መሸነፉን እንመለከታለን። የኢትዮጵያ ብሔራዊ ቡድን ውጤት የሰሞኑ መነጋገሪያ ነበረ። በተለይም በእግር ኳስ ስፖርት አፍቃሪዎች ዘንድ ውጤቱ ከባድ ሽንፈት ነው የሚለውን ያጠቃልለዋል። የሆነ ሆኖ ቀጣይ ጨዋታዎች ይቀጥላሉ፣ ማጣሪያው ይቀጥላል። የኢትዮጵያ ብሔራዊ ቡድን የውድድሩ አካል መሆኑ ይቀጥላል።
እንደው ሽንፈቱን በተመለከተ ምናልባት አንዳንድ ነጥቦች እናነሳለን። ግን ከኢትዮጵያ ከስፖርት ደጋፊው ወይም ደጋፊው በጣም ተበሳጭቷል፣ ምንም ጥያቄ የለውም። ነገር ግን አሰልጣኙ ከዚህ opposite የሆነ ይመስላል። ጋና ውስጥ ያለ አንድ ድረገጽ አለ፣ ሶከርኔት፣ እንደዚሁም ታላቁ የጎል ድረገጽ ያነሳው አለ። በውጤቱ ምንም አንደናገጥም፣ ጥሩ ውጤት ነው የሚል ነገር አንስተዋል አሰልጣኝ አሸናፊ ከሽንፈቱ በኋላ። ስለዚህ ለእኛ ውጤቱ ጥሩ እንጂ አስደንጋጭ አይደለም የሚል አዎ፣ እንግዲህ ቃል በቃል ያሉት ይህንን ነው።
ውጤቱ ጥሩ ነው የሚል አስተያየት ሰጥቶ አሰልጣኝ አሸናፊ።
ታላላቆቹ ድረገጾች ይዘውት ወጥተዋል። ምናልባት የተሳካላቸው አንድ ሰው አሉ። ግን በነገራችን ላይ ጨዋታው ከመጀመሩ በፊት አሻንቲ የምትባል ግዛት አለች ጋና ውስጥና እዛ አሻንቲ ኮቶኮ ነው የምታውቀው።
አንድ ክለብ አውቃለሁ የጋና አሻንቲ።
እዛ ያሉት ያው የረመዳን ወር ነው። ሙስሊሞች አሉ እዛ team ውስጥ፣ እንደ አንድሪያ አዩ፣ ጆርዳን አዩ፣ ወንድማማቾቹ እነ ረሺድ፣ ሌሎችም የ team ኡ ተጫዋቾች ሄደው ነበር እና ሼህ አብዱል ሙሚን የሚባሉ ሰው ጸሎት ካደረጉላቸው በኋላ predict አድርገው ነበረ ከጨዋታው በፊት።
ውጤቱን።
አምስት ጎል ታገባላችሁ ብለው ነግረዋቸው ነበር። ያው አምስት ጎል ተቆጠረ ማለት ነው። ለማንኛውም እንግዲህ ምን ማለት ይቻላል በዚህ ላይ? የሚጠበቅ ነው የሚጠበቅ አይደለም ወይ? Psychologically ከዚህ በኋላ national team ኡ በምን መልኩ መዘጋጀት አለበት የሚሉ በርካታ ነገሮች ይነሳሉ።
ልክ ነው። እንግዲህ የሚጠበቅ ነው ወይ አነጋጋሪ ጉዳይ ነው። የኢትዮጵያ ብሔራዊ ቡድን ከሜዳው ውጭ በተለይ አሁን ከተወሰኑ ዓመታት ወዲህ በሚያደርጋቸው ጨዋታዎች ሽንፈቶችን ማስተናገዱ የተለመደ ሆኗል። ስለዚህ ምንም አዲስ ነገር ላይሆን ይችላል። ምናልባት የተለየ የሚያደርገው ጎሉ መብዛቱ ነው። ይሄ እንግዲህ አጠቃላይ አቋሙ ምን እንደሚመስል እንግዲህ ተመልክተነዋል። ምናልባትም ያልተደራጀ ቡድን ሆኖ ተመልክቼዋለሁኝ እኔ።
እኔ ምናልባት እንግዲህ ከዚህ በፊት እዚሁ ስቱዲዮ እዚሁ ቦታ ላይ ቁጭ ብለን አሰልጣኝ ዮሐንስ ሳህሌ national team ኡ እንደያዘው አልጄሪያ ላይ 7 ገባብን። ከዛ በኋላ 3፣ አጠቃላይ 10 ጎል ተቆጠረብን። የቅርብ ጊዜ ትዝታው ነው። ግን አሰልጣኝ አሸናፊ ይሄን national team ሲይዙ የተናገሩት ነገር ነበረ የፊርማ ስነ ስርዓቱ ላይ፣ እኔ እቅዴ ይሄንን team በአፍሪካ ዋንጫ ለሩብ ፍጻሜ ማድረስ ነው የሚል ነገር ተናግረው ነበር እና በርካታ ጥያቄ የነበረው ምን የተለየ ነገር ይዘው ነው ከዚህ በፊት ከነበረው ማለት ነው። ራሳቸው አሰልጣኝ አሸናፊ ከዚህ በፊት የባንክን team ይዘው ሂደው ነበረ። ከውጭ team ኦች ጋር ሲጫወቱ የሚያስመዘግቡት ውጤት የትናንትናውን ውጤት የሚገልጽ ነው እንጂ የተለየ ነገር አይደለም። I don't think እንግዳ አይመስለኝም ለአሰልጣኝ አሸናፊ በዚህ አምስት ግብ መቆጠሩ። ለምን አንድ ሁለት ሶስት ቁጥሮችን ላንሳልህ። ለምሳሌ ባንኮችን ይዘው ጆርዳን ላይ ሄደው ነበር እና የኢራቅ ወታደሮች ጋር የባንኮች team ተጫውቶ ነበር። ያኔ 13-0 ነው የተሸነፉት። ከዛ በኋላ በአልጄሪያ 5-0 ተሸንፈዋል። የሴቶች ብሔራዊ ቡድን ይዘው ሂደው በናይጄሪያ 7-0፣ በነገራችን ላይ ሪከርድ ነው ይሄ እስካሁን ድረስ ማለት ነው፣ ተሸንፈዋል። ከዛ ውጭ እንደዚሁ ባንክን ይዘው ግብጽ ላይ በራስ አልሁዳድ በተባለ ቡድን 5-0 ተሸንፈዋል። ይሄንንም እንተወውና አሁን ይሄ experience አላቸው አሰልጣኝ አሸናፊ ሰው ከጋና ጋር።
በነገራችን ላይ ምናልባት እነዚህ እንግዲህ አሁን ወደ አሰልጣኙ ምርጫ ልንመጣ ነው ማለት ነው። አሁን ባለው ወቅታዊ የኢትዮጵያ ብሔራዊ ቡድን አቋም ላይ ያለውን ነገር።
ልመጣልህ ወደ እሱ ልመጣልህ ነው፣ ወደ እሱ ልመጣልህ። ለምሳሌ አሰልጣኝ አሸናፊ ይህንን team በአፍሪካ ዋንጫ መሳተፍ ብቻ ሳይሆን ሩብ ፍጻሜ ውስጥ አስገባዋለሁ ሲሉ የኢትዮጵያ national team በአፍሪካ ዋንጫ ያለው ውጤት ምን ነበረ ብለህ ወደኋላ መመልከት አለብህ። እንደዚህ አይነት ትልቅ ነገር ስታቅድ ይዘህ የምትመጣው ከበፊቱ የተለየ ነገር ምን አለ ብለህ ማስቀመጥ አለብህ። ለምሳሌ የተወሰነ ነገር ላንሳልህ። በአምስተኛው አፍሪካ ዋንጫ በሴኔጋል 5-1 ተሸንፈናል። በቱኒዚያ 4-0 ተሸንፈናል። የመጨረሻ ሆነን ወጥተናል ከውድድሩ። በሰባተኛው አፍሪካ ዋንጫ በሱዳን 3-0 ተሸንፈናል። በካሜሩን 3-2፣ በአይቮሪኮስት 6-1። በነገራችን ላይ 12 ግቦች በአፍሪካ ዋንጫ ታሪክ ውስጥ በምድብ ማጣሪያ 12 ግቦች ተቆጥሮበት ሪከርድ የያዘ ቡድን የኢትዮጵያ ብሔራዊ ቡድን ነው። ያኔም ይሄ ችግር አለብን። ውጭ ወጥተን ስንጫወት የመሸነፍ ችግር አለብን። ከዛ ውጭ ሊቢያ ላይ በተካሄደው የአፍሪካ ዋንጫም ከምድባችን ሳናልፍ በነ ናይጄሪያ 3-0፣ በዛምቢያ 1-0፣ ከአልጄሪያ ጋር አቻ።
የትኛው አፍሪካ ዋንጫ? የሊቢያ 13ኛው?
13ኛ አፍሪካ ዋንጫ ከ4 ዓመት በፊት ሂደህ ደቡብ አፍሪካ ላይ የነበረውን ስትመለከት ከዛምቢያ ጋር ብቻ አቻ ወጣን።
በቡርኪና ፋሶ 4-0፣ በናይጄሪያ 2-0 እንደዚህ ይወጣል።
አዎ፣ አሁን ምናልባት ወደ ኋላ ተመልሰን እንደዚህ የኢትዮጵያን ብሔራዊ ቡድን ሪከርዶች እንመልከት ካልን በዚህ መንገድ የሚጠቀሱ በርካታ እንትኖች ሊኖሩ ይችላሉ። አሁን ይሄ የኋላ ታሪካችን ለዛሬው ውጤት ምን አስተዋጽኦ አድርጓል?
መነሻ ይሆናል ነው። የኋላውን ካላየ ዛሬ ላይ አትቆም። አሁን አንድ ጥያቄ እኔ ልጠይቅህ፣ አንድ ጥያቄ ላንሳለህ።
ሩቅ አንሄድም።
ለምሳሌ አሁን የመጣንበትን ነገር ካላየ ነው የጋና ብሔራዊ ቡድን አዲስ አበባ ስቴዲየም ላይ መጥቶ ሲጫወት ይሄ ውጤት ስላለመደገሙ እርግጠኛ መሆን ትችላለህ?
አዎ፣ እኔ ምናልባት የምትለው ነገር ምንም አያከራክርም።
ይገባሃል? የማያሳቅቅ team መፍጠር አይቻልም ወይ?
የኋላ okay።
Confidence ያለው team።
እኔ ግን ከዛ በተለየ ሁኔታ የምመለከትበት ምንድን ነው፣ የኢትዮጵያ ብሔራዊ ቡድን ስንል ከኢትዮጵያ እግር ኳስ ውድድሮች በአጠቃላይ ኢትዮጵያ እስከሚደረጉ የእግር ኳስ እንቅስቃሴዎች የተጨመቀ ብሔራዊ ቡድን ነው አይደለ? ስለዚህ የኢትዮጵያ ብሔራዊ ቡድን ደካማ ውጤት የሀገራችን እግር ኳስ አጠቃላይ ገጽታ የሚያመለክት ነገር ነው። እዚህ ላይ ነው ቆመን በደንብ ማሰብ ያለብን፣ ችግሮቻችንን ማየት ያለብን። አሰልጣኞች በየጊዜው ይቀያየራሉ። እንዳልከው የተለያዩ ውጤቶች ተመዝግበዋል። ነገር ግን አሰልጣኞች በቂ
በነገራችን ላይ እዚህ ላይ አሁን እኔ አንድ ማለስማማበትን ነገር ልንገርህ። አንድ አስተማሪ ክፍል ውስጥ ሲገባ ተማሪዎቹ በሙሉ አይችሉም ወይም እዚህ ክፍል ተማሪ የለም ወይም የዚህ ክፍል ተማሪዎች ሰነፎች ናቸው ካለ ችግሩ ያስተማሪው ነው እንጂ ተማሪዎቹ አይደለም። እንደዛ አይባልም። በእኛ አገር አሁን እየተለመደ የመጣው ይሄ ነገር ነው። ለምሳሌ አሰልጣኝ ዮሐንስ ሳህሌ team ኡን ከወሰደ በኋላ ግብ አያስቆጥሩም ሲባል ይሄ ሀገሪቱ ችግር ነው፣ ሀገሪቱ ውስጥ አጥቂ የለም የሚል ነገር አነሳ። እንግዲህ አሁን ከዛ በኋላ አሰልጣኝ አሸናፊ ይዞት team ኡን ከኡጋንዳ ጋር አቻ ተለያዩ ሐዋሳ ላይ በወዳጅነት ጨዋታ ሀገራችን ውስጥ አጥቂ የለም እንደዚህ የለም የሚል ነገር አነሳ። በሁለቱ መካከል ልዩነት የለም፣ መሰረታዊ ልዩነት የለም። አገሪቱ ውስጥ ተጫዋች የለም ብለህ ማውረድ የለብህም።
ዛሬም እኮ የኢትዮጵያ ብሔራዊ ቡድን አጥቂ እኮ ሳላዲን ሰይድ እኮ ነው፣ አይደለም እንዴ?
ይሄ መነሳሳት ሳላሀዲን ሰይድ ከሳላሀዲን ሰይድ ውጭ ያሉ ተጫዋቾች የሉም እንዴ?
አዎ። ግን እንደዚህ አሁን እንግዲህ ቀዳሚ ስሙን አስቀድመ ልጠራው የምችለው ተጫዋች በቃ አሁን በኢትዮጵያ ብሔራዊ ቡድን ውስጥ አለ የምትለው አጥቂ ሳላዲን ሰይድ ነው።
ስንት በየሰፈሩ ያሉ ተጫዋቾች አሉ። ሳላሀዲን ብቻ አይደለም፣ እሱ ላይ ነው አሁን
ሳላዲን ሰይድ ከመቼ ጀምሮ ነው የኢትዮጵያ ብሔራዊ ቡድን አጥቂ የነበረው? ስለዚህ ይሄ ነው ትልቁ ጥያቄ። ኢትዮጵያ ውስጥ እግር ኳስ ይካሄዳል፣ ብሔራዊ ሊግ ይካሄዳል፣ ፕሪሚየር ሊግ ይካሄዳል። በዚህ ውድድር ውስጥ ለኢትዮጵያ ብሔራዊ ቡድን የሚመጥን ቡድን ወይም ተጫዋች ማውጣት ካልተቻለ ሊጉ ላይ ችግር አለ ማለት ነው።
ተጫዋቾችን የሚመጥ ቡድን ማፍራት የቻለው እኮ ተጫዋቾቹ ላይ ሳይሆን ማፍራት ያልተቻለበት ምክንያት ስልጠናው ላይ ነው። አሰልጣኞቹ ማውጣት አልተቻሉም። ከሰፈር ውስጥ ጀምሮ ከሰፈር ቆይ ልምጣልህ
ስልጠናው ላይ ነው ብሎ ለመደምደም ራሱን የቻለ ጥናት ያስፈልገዋል። እኔ በኢትዮጵያ እግር ኳስ መሰረታዊ ችግር ምንድን ነው ለሚለው ጥያቄ ትክክለኛውን መልስ ለመስጠት ምናልባትም በቂ የሆነ ራሱን የቻለ ጥናት ይጠይቃል፣ ይፈልጋል። እዛ ላይ መስራት አለብን። ግን ፊት ለፊት በሚታየው ነገር ላይ ስንናገር የኢትዮጵያ ብሔራዊ ቡድን ዛሬ ያሳየው አቋም እጅግ በጣም ደካማ ነው። ምናልባትም የዝግጅት እጥረት ሊሆን ይችላል። የዝግጅት እጥረት ምናልባት የቅድመ ዝግጅት ሊሆን ይችላል፣ የስነ ልቦና ሊሆን ይችላል። በሁሉም መንገድ የሚታሰብ ነገር ነው። ጋና ስትለው ቀድሞ እጅ ሰጥቶ ከሆነ ወደ ሜዳ የሚገባው አሰልጣኙም ተጫዋቹም የጋናን በአፍሪካ ውስጥ ያላቸውን የበላይነት፣ በአውሮፓ ውስጥ ያሏቸውን ተጫዋቾች ስብስብ የመሳሰሉትን ነገር እያሰበ ከሆነ የሚጫወተው ምናልባትም ቀድሞ ነው የተሸነፈው የኢትዮጵያ ብሔራዊ። ምናልባት አንዳንዶቹ እንቅስቃሴዎች ተከላካይ ክፍሉ ላይ፣ በረኛው ላይ የመሳሰሉትን ነገሮች ስትመለከት እንዲህ አይነት ነገር frustrate አድርጓል ቡድኑ ወደ ሜዳ ከመግባቱ በፊት ጨርሷል። በቃ መሸነፉን ተቀብሎ ነው የገባው። ምናልባትም ውጤቱን አጥቦ ሊወጣ ሊሆን ይችላል። ይሄ እንግዲህ ይሄ ስሜት ከዚህ ከዛሬ 2 3 4 ዓመት በፊት እኮ ተመልሶ ነበር። በአሰልጣኝ ሰውነት ጊዜ የነበረው የኢትዮጵያ ብሔራዊ ቡድን የፈጠረውን መነቃቃት፣ የፈጠረውን የኢትዮጵያን እግር ኳስ ከፍ የማድረግ ስሜት መልሰን ወደ ኋላ ስለጎተት ነው እንጂ እዛ ላይ more ሰርተንበት እዛ ላይ ገንብተን ብንመጣ ኖሮ ዛሬ ምናልባት የተሻለ ነገር ማሳየት እንችል ነበረ። ይሄ ምንድነው እንግዲህ የወጣት ቡድን፣ የታዳጊ ቡድን ከዚህ በፊት በተደጋጋሚ ተነጋግረናል። የዛሬ 4 ዓመት በወቅቱ ቅድም ያነሳቸው አሰልጣኝ የታዳጊ ቡድን ይዘው ሜዳ የገቡበትን ጊዜ ስለ ታዳጊ ቡድን ስለመሳሰሉት ነገሮች አውርተናል። ታዳጊ ቡድን ካልተሰራ፣ ወጣቶች ላይ ካልተሰራ አሁንም መሸነፋችን ይቀጥላል። ምንም ጥያቄ የለውም። ስለዚህ የኢትዮጵያ ብሔራዊ ቡድን አሁንም ጨዋታዎች ውስጥ ነው ያለው።
እሺ
ቀጣዩ ማጣሪያ ውድድሮች ይጠብቁታል። አሁን በሜዳው የሚያደርገው የመልስ ጨዋታ ይኖራል። በመልስ ጨዋታው ላይ ከጋና ብሔራዊ ቡድን ጋር በሚያደርገው ግጥሚያ ምናልባትም የሜዳውን advantage መጠቀም አለበት።
ስህተቶቹን በደንብ ወደኋላ መመልከትና በቂ ዝግጅት ማድረግ አለበት። የስነ ልቦና፣ በተለይ የስነ ልቦና ከዚህ በፊት ካለው በአንጻራዊነት በሜዳችን የምናደርጋቸው ጨዋታዎች የተሻሉ ውጤት የሚመዘገብባቸው ናቸው። ይህን ውጤት የመቀየር ስነ ልቦና ከፍ ማድረግ ያስፈልጋል። በዝግጅት ረገድም ምናልባትም ከነበራቸው የዕለቱ ጨዋታ መሰረታዊ ድክመቶች በመነሳት ብዙ ነገሮችን አስተካክለው በመግባት ውጤቱን ለመቀየር የሚችሉበትን መንገድ ማሰብ ይኖርባቸዋል።
እንደው ዳኒ፣ ምናልባት ያው እየጠቀለል ነው እንሂድ፣ አንድ ሶስት ነጥቦችን ላንሳ አንተ ካነሳኸው ላይ። ስነ ልቦናው መገንባት የሚለውን ወደ መጨረሻ ላይ ልምጣበት በጣም አስፈላጊ ስለሆነ። ከዚህ በፊት በነበረው ስነ ልቦና ለምሳሌ ጋና ሲባል የጋና national team መፍራት ብቻ ሳይሆን የሶማሌ ብሔራዊ ቡድን መጥቶ በመከራ 1-0 የምናሸንፍበት፣ አቻ የምንለያይበት አለ። እንግዲህ የሶማሌ national team psychologically ማንም ሰው ሊፈራው አይደለም።
ይሄ ነው የምትለው አይደለም።
So is that only psychology ነው ወይ? አይወስድም ማለት አይደለም። መጣበታለሁ ምን ያህል important እንደሆነ። ያንን ስታነሳ በሌላ በኩል ችግሩ ሌላ እንደሆነ ልታይበት ትችላለህ። በሁለተኛው ታዳጊ ላይ ካልተሰራ የሚል ነገር አሰልጣኝ አሸናፊም አንስቶታል። ታዳጊ ላይ ይሰራ ከተባለ ታዳጊዎች ላይ ካልተሰራ ይሄ national team effective አይሆንም የሚል ነገር አንስተዋል አሰልጣኙ አይደለም። ካነሱ national team ኡን አያምኑበትም። የማያምኑበት ከሆነ national team ኡን መያዝ የለባቸውም። ታዳጊው ጋር ሄደው ነው መስራት ያለባቸው። አሁን ባለው national team ግን psychologically ም build አድርጌ ተጫዋቾቹን፣ ከዛ ውጭ አጨዋወቱንም በእኔ መልኩ ወይም ተጠቃሚ በምንሆንበት መልኩ አሰልጥኜ ውጤት አመጣለሁ፣ ውጤቱ ሲጠፋ ጠይቃለሁ የሚል አካል እስካለ ድረስ ለእነሱ ሊሰጣቸውና ሊሞከሩ ይገባል። በተለይ እንደ አማራጭ የሚቀርበው ሁልጊዜ በተደጋጋሚ የማነሳልህ የኤጂኬን ጉዳይ ማለት ነው። ስልጠናው በጣም አስፈላጊ ስለሆነ አሁን ቁልፉ ነው መቀየር ያለበት፣ ከፋቹ አይደለም። ከ30 በላይ የውጭ አሰልጣኝ መጥተዋል፣ የሀገር ውስጥ አሰልጣኝ መጥተዋል። እነዚህ ውጤቶች ሁሉ አሉ ስንመለከታቸው ነገን ተስፋ የምናደርግ ከሆነ ለምንድን ነው በነገራችን ላይ በፌዴሬሽንም ይሁን የቴክኒክ ሰዎች አዲስ አሰልጣኝ ሲቀጥሩ ማሰብ ያለባቸው ነገር ለምንድን ነው አሰልጣኝ ዮሐንስ ሳህሌ የተሰናበተው? አዲሱ አሰልጣኝ ምን የተለየ ነገር አለው ብለህ መጠየቅ መስጠት ብቻ ሳይሆን አለበለዚያ ስሙ ነው የሚቀየረው።
ሲሰጥስ እንዴት ነው የተሰጠው?
እሱ መታየት አለበት።
ምናልባት ቅድም ያነሳቸው ሪከርዶች አሉ ከአሰልጣኙ ጋር በተያያዘ ግን ምናልባት ይሄ ብቻ አይደለም፣ እርግጠኛ ነኝ ሌሎችም የተሻሉ ጥሩ ነገሮች ይኖራቸዋል ብዬ ተስፋ አደርጋለሁ።
ምናልባት
አሰልጣኝ አሸናፊ በሀገራችን ከነበሩት ወይም ካሉት አንጋፋ ከሚባሉት አሰልጣኞች መካከል አንዱ እንደሆኑ ስለምናውቅ ማለት ነው።
ሌላው ጥናትን በተመለከተ ያነሳው እሱን በትንሹ ላንሳው። ጥናትን በተመለከተ እጅግ በጣም ስፍር ቁጥር የሌላቸው ጥናቶች በተለያየ ጊዜ ተደርገዋል። Biased የሆኑትም ያልሆኑትንም ጨምሮ ማለት ነው። ግን አሁን ጥናት የቅንጦት ሆኗል በኢትዮጵያ እግር ኳስ ላይ። ቁጭ ብለህ ችግሩ ምንድነው? ችግሩ እያንዳንዱ ordinary ደጋፊ ሁሉ ይነግርሃል። ችግሩ ይሄ ነው፣ ከዚህ መውጣት አለብን። ጋና ሲባል አንችልም፣ ሴራሊዮን አንችልም፣ ናይጄሪያ አንችልም። ማንን ነው የምንችለው? ምንድን ነው ችግሩ?
በፊት እኮ እንችል ነበር።
ስለዚህ ይሄ ነው ውጤቱ እዚህ ጋር ያለው ነው። ከእነዚህ ውጤት ውጪ ያልተመዘገበ የለም። በፊትም ቢሆን አንችልም። ወደ ማሸነፉ እንድንመጣ መሰረታዊ ቁልፉ እኛን እኛን የሚል ስልጠና ያስፈልገናል። አንድ ሁለት፣ psychologically ቅድም ያነሳው እሱ መታየት አለበት ነው። እንግዲህ hopefully እነዚህ ነገሮች ይቀየራሉ ብዬ ተስፋ አደርጋለሁ።
እንዴት ይቀየራሉ?
እምልህ ስልጠናው ከተቀየረ የኔ
ዛሬ ባለው ተጨባጭ ሁኔታ ላይ ስንናገር ዛሬ ላይ ይህን የምትለውን ነገር ማድረግ አይቻልም። ብዙ ጊዜ በተደጋጋሚ የተነሳ ጉዳይ ነው። ይህን ጉዳይ እንግዲህ የሚመለከተው የኢትዮጵያ እግር ኳስ ፌዴሬሽን ነው። በኢትዮጵያ እግር ኳስ ላይ በጣም ትኩረት ሊደረግበትና ጉዳዩ ላይ ሊታይ ይገባል። ይህንን ማለት ይቻላል። ነገር ግን ለዛሬው መፍትሄ መሆን አይችልም።
አሰልጣኝ ዮሐንስ ባሬቶ ይዞት የመጣው ለምሳሌ አሁን መንግስት ነበራል ብዙ ጊዜ እንትን የሚደረገው infrastructure ስለሌለ ስቴዲየሞች በየሰፈሩ የሉም፣ እንደዚህ የሉም ምናምን። አፍሪካ ውስጥ በቁጥር አንደኛ የሚሆን ትልልቅ ስቴዲየሞች በየክልሉ even ዩኒቨርሲቲዎች ውስጥ የሚገነባው እንትን ትልቅ ነው። ባለፈው መጥቶ እነንትና ፖርቹጋላዊ አሰልጣኝ የብራዚል ድረስ የ national team ኡን በሚሊዮን የሚቆጠር ብር በጀት ፈሶበት ሄደ። ከዛ በኋላ ውጤቱን ተመለከት ነው።
ያ ስቴዲየም ስለገነባ እኮ በአንድ ቀን ጀንበር ጥሩ ተጫዋች ትፈጥራለህ ማለት አይደለም።
No፣ ገንዘብ ከምንም በላይ no።
ባለሙያዎቹን በዛ ላይ ባለሙያዎች ላይ እኮ ምንም invest አልተደረገም።
አንዱ claim ቆይ ቆይ አይኸውልህ no፣ ለምሳሌ ባለሙያዎች ላይ ዓለም ላይ ያሉት ሰዎች ናቸው አይደል ከድሮ ጀምሮ የሚመጡት።
ለምሳሌ
እነዚህ ሰዎች እኮ ባሬቶ የሚሰለጥነው ወይም የተማረው አንድ ነገር ነው። ዮሐንስ ሳህሌ የሚሰለጥነው አንድ ነገር ነው አይደለም? ወረቀቱ ያንን ወረቀት ሲወስዱ የሚያልፉበት ነገር አለ። ያቺ ወረቀት ነች። አሁን ያለው አሰልጣኝ አሸናፊም እንደዛ ነው። 30 ምናምን አሰልጣኝ ስታስበው እኔ የኛ አገር ብቻ ይመስለኛል። አሁን እኮ አሰልጣኝ ችግር አለ ወይም የለም ብለት ለማለት እንኳን አይመችም። በሙሉ ሁለቴ ሶስቴ መጥተዋል የሀገር ውስጥ አሰልጣኞች፣ የውጭ አሰልጣኞች 30 ምናምን መጥተዋል።
በዙር ደርሶ
እና what's the point? ለምንድን ነው አንድ የተሻለ ሀሳብ ካለ የማይሞከረው?
ያው እንግዲህ የኢትዮጵያን እግር ኳስ በተመለከተ በየጊዜው እንግዲህ የብሔራዊ ቡድን ውጤትን መነሻ የተደረገ እንደዚህ ብዙ ክርክሮች፣ ውይይቶች ይደረጋሉ። አሁንም ግን መሰረታዊ ለውጥ አልመጣም። በሀገር ደረጃ የሚፈለገውን ውጤት ማምጣት አልተቻለም። ይሄ እንግዲህ የብዙ ወገኖች ኃላፊነት ነው፣ ድርሻ ነው። ከኢትዮጵያ እግር ኳስ ፌዴሬሽን በዋናነት ስፖርቱን ከሚመራው አካል በተጨማሪ በዙሪያ ያሉ በጣም በርካታ የሚመለከታቸው አካላት አሉ። እነዚህ ሁሉ ሊያስቡበትና የኔ ብለው በጉዳዩ ላይ ትኩረት ሰጥተው ሊሰሩበት የሚገባ ነገር ነው። ይሄ እንዳለ ሆኖ ግን የኢትዮጵያ እግር ኳስ አሁንም በውድድር ውስጥ ነው ያለው። የአፍሪካ ዋንጫ ማጣሪያ ውድድሩ ይቀጥላል። ለቀጣዩ ጨዋታ አሁን ካለው ጨዋታ አሁን ከታየው ድክመት በመነሳት
መነሳሳት አዎ። በነገራችን ላይ አንዴ የግብጽ ወጣት ብሔራዊ ቡድን 5-0 ተሸንፎ ነበረ ግብጽ ላይ።
ያ ውጤት ተቀይሯል።
በመልሱ 5-0 አዲስ አበባ ስቴዲየም ላይ ማሸነፍ ችሏል። የማይቻል ነገር የለም።
ስለዚህ አሁንም በዕለቱ ጨዋታ የነበረው መሰረታዊ ድክመት ላይ ትኩረት በማድረግ በተለይ ደግሞ ይቻላል የሚለውን መንፈስ ይዞ ውጤቱን ለመቀየር ጥረት ማድረግ ይጠበቅባቸዋል፣ አሰልጣኙም ሆነ ተጫዋቾቹ በዚህ ዙሪያ ያሉት።
መልካም፣ ረፍት አድርገን እንመለስ። እየተከታተላችሁ የምትገኙት የስፖርት አሜሪካ ዝግጅታችን ነው ተመልካቾቻችን። ካፍታ ቆይታ በኋላ ተመልሰን እንገናኛለን።